ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አሁን በክፍል 3 ላይ ተገናኝተናል። ከመላው ኢትዮጵያ አንድነት ድርጅት መኢአድ ተቀዳሚ ምክትል ፕሬዝዳንት እንዲሁም የፓርቲ ውጭ ጉዳይ ኃላፊ ከሆኑት ከአቶ አብርሃም ጌጡ ጋር ነው አሁን የምንነጋገረው የምንወያየው። ያው ኢትዮጵያ እንደ ኢትዮጵያና ሕዝቦቿ እንደ ሕዝብ ያልተሻገሯቸው ፈተናዎችና የመፍትሄ አቅጣጫዎች ምንድን ናቸው በሚል ነው አጀንዳ እየተነጋገርን ያለ ነው። አሁን በሶስተኛው ምዕራፍ ላይ ነው የተገናኘ ነው። የመፍትሄ አቅጣጫዎች ምንድን ናቸው የሚል ነው። በዚህ አጀንዳ ላይ ነው የምንነጋገረው። ብዙ ፈተናዎች እንዳሉ ተነጋግረናል። በክፍል አንድም በክፍል ሁለትም ማለት ነው። ኢትዮጵያ የገጠማት ፈተና ምንድን ነው? እንደ ህዝብ እንደ ሀገርም ከሀገር ውስጥ ከውጭም ከውስጥም ያሉባቸው ፈተናዎች ምንድን ናቸው በሚል አንስተን ተነጋግረናል። አሁን ደግሞ የመፍትሄ አቅጣጫ ሊሆን የሚገባው ነገር ምንድን ነው ስንል እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። መልካም ቆይታ ይሁንላችሁ። ጤና ይስጥልን አቶ አብርሃም፣ እንደምን አሉ?
ሰላም ሰላም አባይ።
መልካም፣ በጣም እናመሰግናለን። በሶስተኛው ምዕራፍ ላይ ነው የምንገኘው። ይሄ የመፍትሄ አቅጣጫዎችን የምንፈልግበት ነው። ኢትዮጵያ ዘርፈ ብዙ ፈተናዎችና ውጣ ውረዶች ገጥመዋታል። ያልተሻገረቻቸው ፈተናዎች አሉ፣ ማነቆዎች አሉ። እነዚህ ማነቆዎች ደግሞ የአስተሳሰብ ብክለት ነው። በአመለካከት ለረጅም ጊዜ ሲሰራ የቆየው ይሄ ጽንፈኛ የሆነ የፖለቲካ አስተሳሰብ የመለየት፣ የመበተን፣ አንድ ከማድረግ ይልቅ በትኖ የራስን ትርፍ መቃረም፣ የውጭን ጠላት አጀንዳ ማራመድና ትርፍራፊ መልቀም አይነት አሰራሮች ቆይተዋል። አሁንም ቢሆን እንደቀጠሉ ናቸው። በዛም ምክንያት ምንም የማያውቁ ንጹሐን ሲቪሎች ገፈታ ቀማሽ እየሆኑ ነው። የጥቃቱ ሰለባ እየሆኑ ነው። ዝሆን ከዝሆን ጋር ቢጣላ ያው የሚጎዳው ሳሩ ነው እንደሚባለው፣ አሁንም ደግሞ በመንግስታትም ይሁን በፖለቲካ ፓርቲዎችም ይሁን በምንም ይሁን በግለሰቦችም ይሁን መሪ ነን በሚሉ ግለሰቦችም ይሁን በመካከላቸው በተፈጠረ ችግር እንኳ ተጠቂ እየሆኑ ያሉት፣ ማወራረጃ እየሆኑ ያለው ምንም የማያውቀው ንጹሐኑ ነው። ከዚህ አንጻር እንዲያው ኢትዮጵያ ለገጠማት ፈተና የመፍትሄ አቅጣጫዎቹ ምን ሊሆኑ ይችላሉ? በዚህ ብንጀምር።
መልካም። እንግዲህ አባይ ትልቁን ነገር እንግዲህ ያነሳው ቅድም ስንል የነበረው በአብዛኛው cause ኡ መንስኤው እና የችግሩን ጥልቀት ነው ቅድም ስናየው የነበረው። እንግዲህ መፍትሄው ብለን እኛ እንግዲህ እንደ ፓርቲ የምናስበውና የምንታገልበት ዋና ወሳኝ ነገር የዚች ሀገር ችግር ሊፈታ የሚችለው ዋና መሰረታዊ ሀሳብ በመጀመሪያ ደረጃ የሀገራችን ችግር ምንድን ነው ብሎ መለየት ላይ ችግሩን ካወቅን በኋላ ምን የሚባል ነገር አለ? Just ችግሩን ካወቅከው የመፍትሄው ግማሽ አካል ነው ይባላል። ስለዚህ የሀገራችን ችግር መሰረታዊ ችግር ምንድን ነው ሲባል ቅድም ያልኩ ነው። ያን ችግር ከለየን የዚች ሀገር ችግር በቀላሉ የፖለቲካ ችግር የፈጠረው የኢኮኖሚ፣ የማህበራዊ፣ ሌሎች ችግሮች አሉ። የኢኮኖሚ ችግር ያመጣው ፖለቲካዊ ችግር፣ ማህበራዊ conflict ኡን ማህበራዊ ግጭቱን ያመጣው የፖለቲካው ችግር ነው። ስለዚህ ችግሩ ያለ የት ነው ስንል ፖለቲካው ላይ ችግሩ አለ ማለት ነው። የተጠራቀመው ችግር ያለ ፖለቲካው ላይ ከሆነ ችግሩ ፖለቲካው ላይ መሆኑን ካወቅን የመፍትሄው ግማሹን አካል አግኝተነዋል ማለት ነው። ስለዚህ እንደ መላ ኢትዮጵያ አንድነት ድርጅት የምናስበውና መሆን አለበት ብለን የምናውቀው ትላንት ከትላንት ወዲያ ይችን ሀገር እንዳትቀጥል፣ ለትውልድ እንዳትረከብ፣ በዓለም አቀፍ ታሪኳን ጠብቃ እንዳትቆይ የሚፈልጉ የውጭም የውስጥም ኃይሎች አሉ ብለን ካመን እነዚህ ኃይሎች ወደ ልቦናቸው ተመልሰው ወደ ሀገራዊ አስተሳሰባቸው ተመልሰው ዘመኑን ቃኝተው ሀገራችን ቤታችን ናት ብለው ቤት ከፈረሰ በፈረሰ ቤት ላይ ማንም ተጠቃሚ እንደማይሆን ለይተው ወደ ውይይት መምጣት አለባቸው። የዚች ሀገር ችግር የሚፈታው በውይይት ብቻ ነው። በማሰር፣ በመግደል፣ በማፈናቀል፣ በማሳደድ፣ በመፈረጅ ችግሩ ሊፈታ አይችልም። እየተባባሰ ነው የሚሄደው። በተፈጠረ ችግር ላይ ደግሞ ተጠቃሚ የለም። ምናልባት የተወሰኑ ግለሰቦች ቅድም ባለው angle ና አስተሳሰብ ከውስጥና ከውጭ ፈንድ የሚደረጉ ካፒታል የሚያገኙ ጊዜያዊ ጥቅም የሚያገኙ ኃይሎች ሊኖሩ ይችላሉ። እሱ just ለእነሱ ጥቅም ሊሆን ይችላል፣ ዘለቄታዊ ባይሆንም ማለት ነው። እሱን በደንብ ለይተን እነማን ናቸው የሚበጠብጡን፣ እነማን ናቸው ይህችን ሀገር የሚያውኳት፣ ሰላም እንዳይፈጠር የሚያደርጉ ህብረተሰቡ በሰላም እንዳይወጣ፣ እንዳይገባ፣ እንዳይሰራ፣ እንዳይኖር የሚያደርጉት፣ የሚያጋጩት፣ የሚያፋጩት፣ የሚያጓትቱት እነማን ናቸው? ምን ተሸክመው ነው ብለን ሁሉም ኢትዮጵያዊ በአንድ አይነት እሳቤ ውስጥ ከገባና መነጋገር የጀመረ ቀን ችግሩን እናቃልለዋለን ማለት ነው። ስለዚህ ይህች ሀገር ችግር የሚፈተው ብለን የምናስበው አባይ በተለይም ደግሞ በታሪክ አጋጣሚ ስልጣን እጁ ላይ የገባው የፖለቲካ ኃይል ታሪካዊ አደራ አለበት። ይህን ነገር ለማድረግ ማሰር አይደለም መፍትሄው። በእኛ እምነት በማሰር ቢሆን ኑሮ ህወሓት ዘላለማዊ ይሆን ነበር። በመግደል፣ በመሰወር፣ በተንኮል፣ በመዝረፍ ቢሆን ኑሮ ህወሓት ኢትዮጵያን ለዘላለም ይገዛ ነበር። ያ እንደማይሆን ይሄ አሁን ያለው ስልጣን ላይ ያለው ኃይልም ይህን ነገር ተገንዝቦ በደንብ አውቆ የውይይት መድረክ በሰፊው ከቅንነትና ከልቡ ወጥቶ ሁሉንም የፖለቲካ ኃይል ጽንፈኛውንም፣ የአንድነት ኃይሉንም፣ ለዘብተኛውንም፣ መሀል ሰፋሪውንም ከአንድ የጠረጴዛ ዙሪያ ላይ አስቀምጦ ውይይት መደረግ አለበት። በውይይት በሰለጠነ አስተሳሰብ፣ በመነጋገር፣ በመማማር፣ በሀሳብ የበላይነት እችን ሀገር ማሻገር እንችላለን። ከዚያ ውጭ ቅድም አንተም እንዳልከው ለምሳሌ አንዳንድ ኃይሎች በጣም የመጨረሻ ጽንፍ ላይ ወጥተው ካፒታላቸውን፣ መሳሪያቸውን ይዘው፣ ሰራዊታቸውን ይዘው እኮ አሁን እኮ ዞር በል ማለት ጀምረዋል። እነ ራሳቸው አብክተው ራሳቸው ጽፈው ምን ብለው ህዝብ ላይ የጫኑትን ህገ መንግስት ቅድም ባልከው ስላሴ ለዚህ ሁሉ መነሻ የሆነው፣ ለዚህ ሁሉ conflict፣ ለዚህ ሁሉ መገደል፣ ለዚህ ሁሉ መፈናቀል፣ መፈረጅ፣ መፈራረጅ፣ ለዘመናት ደም እንዲፈስ መነሻ ምንጭ፣ የሞት ምንጭ የሆነው፣ በሞት ነጋዴዎች የሞት ምንጭ የሆነውን ሰነድ በደንብ አድርገው ያደራጁና የጽፈው ለህዝብ የጫኑ ኃይሎች ዛሬ ላይ ደግሞ እሱን ጥሰው እንገነጠላለን ብለው እየፎከሩ ያሉበትን ሁኔታ ስታይ አገሪቱ ምን ላይ ነው ያለች? ስለዚህ ማዕከላዊ መንግስቱ ስልጣኑ ምንድን ነው? ኃላፊነቱ ምንድን ነው? ታሪካዊ የተሰጠው ታሪካዊ ኃላፊነት ምንድን ነው? የተሰጠኝ ኃላፊነት ምንድን ነው? በደንብ ብሎ አውቆ የአገሪቱን ሰላም በሚያስጠብቅ ሁኔታ፣ ህልውናዋን በሚያስጠብቅ ሁኔታ የፖለቲካ ንግግር ቁልጭ ባለ መጀመር መቻል አለበት። ቅድም እንዳልኩህ ኢትዮጵያ አታስፈልገኝም ብሎ፣ ኢትዮጵያ ትፍረስ ብሎ፣ ኢትዮጵያ የምትባል ሀገር ተጭናብን ያለች፣ ስለዚህ ሌላ ሀገር መፈጠር አለባት ብለው ኢትዮጵያ ውስጥ እየኖሩ ማለት ነው። ራሷ ሀገሪቱ ውስጥ ቁጭ ብለው እሷ ያፈራችውን ከሞላም ጎደል እየተጠቀሙ ያሉ ፖለቲከኞች እኮ ኢትዮጵያ ትፍረስ የሚሉ አሉ። አሁንም እነዚህንም ጭምር ጠረጴዛ ላይ አውጥተህ አስቀምጠህ በንግግር፣ በሀሳብ የበላይነት፣ በሰጥቶ መቀበል ውይይት ይችን ሀገር ማሻገር ይቻላል። ከዚህ ውጭ በመገዳደል፣ መሳሪያ በማሳየት፣ ገንዘብ በመርጨት፣ በማሰር፣ በማፈናቀል፣ በማፈን፣ ጃም በማድረግ መፍትሄ አይመጣም። መፍትሄው ቅድም እንዳልኩ ነው። ሁሉም የፖለቲካ ኃይል፣ የሃይማኖት አባቶች፣ በተለይ በተለይ ደግሞ ምሁራኖች፣ በተለይ በተለይ ደግሞ ለሀገር ቀናኢ የሆኑ፣ በህዝብ ዘንድ ተደማጭነት ያላቸው፣ ታዋቂነት ያላቸው ግለሰቦች፣ ተጽዕኖ መፍጠር የሚችሉ ሰዎች ከግለሰባዊ ጥቅም ይልቅ፣ ከግለሰባዊ ዝናና ከ personal cult ባለፈ ይችን ሀገር የገባችበትን ችግር ለማውጣት አሁን እነዚህ ያልኳቸው ወጣቱ ነገ የኔ ሀገር ናት ብሎ፣ እኔ የምኖርባት ሀገር ነች፣ ሰርቼ የምለወጥባት ሀገር ነች፣ የምማርባት ሀገር ነች፣ አገሬ ኢትዮጵያ ብቻ ነች፣ ሌላ ሀገር የለኝም የሚል ወጣት ሁሉ ተሰባስቦ መነጋገር መጀመር መቻል አለበት። እያንዳንዱ ጽንፈኛ የሚሰጠንን ጥቃቅን አጀንዳ ዘንድ እሱን አግዝፈን ሌላውን እያፈናቀል፣ ሌላውን እንዳይኖር እያደረግ ነገ እኛ እንዳንኖር እየሆንን ማለት ነው የማንቀጥል ስለሆነ ሁሉም የፖለቲካ ኃይል በሰለጠነና በሰከነ መንገድ መነጋገር መጀመር አለበት ብሎ መኢአድ ያምናል።
መልካም አቶ አብርሃም፣ እንግዲህ ይሄ ውይይት አንደኛው እና የመጨረሻው የመፍትሄ አቅጣጫ ነው። ችግሮቻችን ሁሉ የገዘፉና የቆዩ ናቸው። ብዙ ተሰርቷል። የማገናኘት ሳይሆን የማለያየት ስራ ነው ሲሰራ የቆየውና ከዚህ አንጻር ለውይይት ክፍት መሆን አለብን፣ ዝግጁ መሆን አለብን። ስለዚህ በጠረጴዛ ዙሪያ ችግሮቻችን ለመፍታት መጀመሪያ መፍቀድ መቻል አለብን። ችግሮቻችን ለይተን ችግሮቻችን መጀመሪያ መለየት ነው። ችግሮችን ከለየን በኋላ ደግሞ እንዴት እንፍታው ብለን ቁጭ ብለን መነጋገር አለብን የሚል ነገር አንስተዋልና ከዚህ ከውይይት ጋር ደግሞ ተያይዞ የሚመጡ ነገሮች አንደኛ የህግ የበላይነትን የማስከበር ጉዳይ ይመጣል። ሁለተኛ ይሄ ለእልቂት የዳረገን፣ ህገ መንግስቱ ይሻሻል፣ ይቀየር፣ ይለወጥ ብዙ ነገሮች ይባላሉ። ህገ መንግስቱ የታሪክ ጉዳይ ይነሳል እና በእነዚህ ነጥቦች ላይ የተወሰነ ሀሳብ ቢጨምሩ።
መልካም። እንግዲህ ምንድን ነው መሰለህ አበይ፣ ትልቁ ነገር አሁን ውይይት ያልኩት ውይይት ሁሉም አሁን ኢትዮጵያ ውስጥ ያለ 100 ምናምን ሚሊዮን ህዝብ ከአንድ ላይ ይወያያል ማለት አይደለም። የፖለቲካ segment ኦች አሉ፣ የፖለቲካ bloc አለ ኢትዮጵያ ውስጥ። አሁን በጣም ትልልቅ የሆኑ በድርጅት ደረጃ የፖለቲካ ፓርቲዎች አሉ፣ የሃይማኖት ተቋማት አሉ፣ ማህበራት አሉ፣ ሲቪክ ማህበራት የሚባሉት ማለት ነው። እነዚህን ማለት ነው። አሁን ለምሳሌ ውይይት ይጀመር ሲባል ቅድም አንተም እንዳልከው ውይይት የማይፈልጉ ኃይሎች አሉ፣ ያፈነገጡ ኃይሎች አሉ። ከመርህ ከኢትዮጵያዊነት እሴት እርቅን አንፈልግም የሚሉ እኮ ኃይሎች አሉ አይደለም እንዴ?
እውነት ነው።
ሽምግልናን ሽምግልና እንግዲህ እንደሚታወቀው ኢትዮጵያ ውስጥ ብቻ አይደለም። ሽምግልና ትልቁ የሰው ልጅ በእምነትም በፖለቲካም በየትኛውም መለኪያ ብትል ሽምግልና ሊከበርና በጣም ለትውልድ ደግሞ በደንብ አዘምነን የምናቀበለው እሴታችን ነው ሽምግልና። ሽምግልና አያስፈልግም ብለው ሽምግልናን የጣሱ የተደራጁ ጽንፈኞች አሉ። እነዚህ ኃይሎች አሁን ቢቻል ቢቻል ወደ ውይይት ቢመጡ፣ ወደ ውይይት የማይመጡ ከሆነ ግን በ consensus ሌላው ኢትዮጵያን የሚፈልገው ኃይል ማለት ነው። ኢትዮጵያ እንደ ኢትዮጵያ ትቀጥል የሚለው ኃይል በእርግጠኝነት መናገር ይችላሉ። አብዛኛው የኢትዮጵያ ሕዝብ ሁሉም ማለት ትችላለህ፣ ከተወሰኑ ጽንፈኞች ከተወሰኑ ተቀላቢዎች ውጭ ኢትዮጵያ እንድትቀጥል ይፈልጋል ሁሉም ኢትዮጵያዊ። ስለዚህ ይህችን ሀገር እንድትቀጥል የሚፈልገው ኃይል የተደራጀው ኃይል ማለት ነው ቁጭ ብሎ መነጋገር ይጀምራል። ለውይይት በሩን አልከፍትም ያለ ካለ መፍትሄው ምንድን ነው? ስምምነት ነው። ስምምነቱ ምንድን ነው? የህግ የበላይነት ማስከበር። ህግ የበላይነት ባልተረጋገጠበት ሀገር ላይ ሀገር መሆን ስለማይቻል ማለት ነው። ቅድም እንዳልኩ የህገ መንግስት ህወሓት በፈለገው መልኩ በጊዜ ሂደት እሱ ለሚፈልገው አጀንዳ ማስፈጸሚያ ብሎ ሲያመጣው እኮ ኢትዮጵያ ህዝብ ላይ ጭኖበት ነው እንጂ አንድም የኢትዮጵያ ህዝብ ተሳትፎበት አይደለም። ስለዚህ የህገ መንግስት አሁን ወደድንም ጠላንም እየጠላ ነው ማለት ነው። እየጠላ ነው ቢሆን ይህ ህገ መንግስት እችን ሀገር ለሌላ ምዕራፍ ሽግግር ያስፈልጋል የህገ መንግስት ባንፈልገው። ስለዚህ ህገ መንግስት ማክበር ግዴታው ነው ህወሓት። አላከብርም ካለ ደግሞ ያው ህግ ተጥሷል ማለት ነው። ህግ እየጣስክ ደግሞ ወደ ውይይት አትመጣም። ይህ ስለዚህ ህግ የሚያስከብረው አካል ህግን ማስከበር መቻል አለበት። ህግ ሲከበር ደግሞ ነሰርሊ ወደ መወራወር አይደለም። ያ ብቻ አይደለም መፍትሄ ሊሆን አይችልም። እሱ ብቻ አስፈላጊና የመጨረሻው አማራጭ ሲሆን ነው እንግዲህ ወደ ሌላው ምዕራፍ የሚገባው። ስለዚህ መንግስት ማዕከላዊ መንግስቱ ህገ መንግስቱ ላይ የተሰጠውን ኃላፊነት የተሰጠውን ግዴታ ከኃላፊነትም በላይ ደግሞ ግዴታ ይችን ሀገር የመጠበቅ ግዴታ አለበት። ካልሆነ ተጠያቂ እኮ ነው። አሁን በይች ሀገር በሚደርሰው ሁሉ ነገር ማዕከላዊ መንግስቱ ተጠያቂ ነው፣ ፌዴራል መንግስቱ ማለት ነው። ህገ መንግስቱ ላይ ያስቀምጦለታል። ስለዚህ እነዚህ ክልል ብሎ ወያኔ በዘመኑ በነበረበት የስልጣን ዘመን ለክፉ ቀን ብሎ ያዘጋጀውን የፖለቲካ አደረጃጀት ተከትሎ የሄደው ኃይልም ቢሆን ዛሬ ላይ ይችን ሀገር ለማሻገር ቅድም እንዳልኩ ህገ መንግስቱን ተከትሎ ህግን ማስከበር የመጀመሪያው ሰው ይሆናል ማለት ነው። ለውይይት፣ ለንግግር፣ ለመመካከር፣ መፍትሄ ለመፈለግ መነጋገር አለን። አልነጋገርም ማለት ይቻላል። አልነጋገርም ማለት ትችላለህ። ህግን መጣስ ግን ሌላ ጉዳይ ስለሆነ ማለት ነው። ስለዚህ እችን ሀገር ህልውናዋን ሊያናጋ የሚችል የፖለቲካ አደረጃጀት በደንብ ስለሚታወቅ በአሁኑ ሰዓት ይህን ኃይል ወደ ንግግር፣ ወደ ውይይት፣ ወደ መተማመን የማይመጣ ከሆነ ህግን ማስከበር የማዕከላዊ መንግስቱ ኃላፊነቱም ግዴታው ይህን ማድረግ ግዴታው ነው ብሎ መያድ ያምናል።
መልካም፣ ወደ ጠቅላላው እንትን እንገባለን። እንዲያው ከዚህ ከህግ የበላይነት ማስከበር ጋር ተያይዞ ካነሱት ጉዳይ ጋር የተወሰነ ሀሳብ እንዲጨምሩበት ስለፈለግኩ ነው። ይሄ የህግ የበላይነትን የማስከበር ጉዳይ የመላው የኢትዮጵያ ህዝብ ጉዳይም ነው፣ ጥያቄም ነው። በጣም በርካታ የሆነ መስዋዕትነት ተከፍሏል። ያ ሁሉ ጭፍጨፋና እልቂት ከተፈጸመ በኋላ ቢሆን አሁን በቅርብ ጊዜ ወዲህ በተለይ ከሰኔ 22ቱ የአርቲስት ሃጫሉ ሁንዴሳ ግድያ በኋላ ያ ሁሉ በመቶዎች የሚቆጠር ንጹሐን ተጨፍጭፈው የዘር ማጥፋት ወንጀል ሁሉ ተፈጽሞ ከዛ በኋላ መንቀሳቀስ የተጀመረበት ሂደት ነው ያለ። በፊት ላይ ሲፈጸሙ የነበሩ ነገሮች ዘግናኝና አሰቃቂ የሆነ ጥቃቶች በነ አቶ ጃዋር መሐመድ ፊሽካ እንኳ ተከብቤ ያለው ፊሽካ እንኳ ምን ያህል ንጹሐን እንደተገደሉ እናውቃለን። እንዲያው ከዚህ ጋር በተያያዘ ህግ በማስከበር ረገድ የፌዴራል መንግስቱ እጁን አስገብቶ ከሰራቸው መካከል አንዱ ብዙ እልቂት የተፈጸመበትም ቢሆን ግን ደግሞ ከሚጠበቀው ያነሰ የምንለው ሶማሌ ክልል ላይ ነው። ሶማሌ ክልል ላይ የሆነውን አብዲ ኢሌንና መሰሎቹን ህወሓት ሲዘውራቸው የነበሩ አካላትን በመቆጣጠር የተቻለበት ሂደት ነው ያለ። እሱ አንድ ነገር ነው። ከዛ በኋላ እየሆነ ያለው ነገር በተለያዩ አካባቢዎች ንጹሐን እየተጨፈጨፉ እየተጎዱ ያሉበት ነው ያለ። የጌዲዮን ህዝብ ማሰብ እንችላለን። ወደ 1 ሚሊዮን የሚጠጋ ህዝብ የተፈናቀለበት፣ የተጨፈጨፈበት፣ በሶማሌና በኦሮሞ ህዝብ መካከል የነበረው መፈናቀል፣ ያ ሁሉ ጥቃት፣ ከዛ በአማራ ህዝብ ላይ እየሆነ ያለው ነገር፣ በየቦታው ላይ ረፍት አጥቶም የዘር ማጥፋት ወንጀል እየተፈጸመበት ያለው፣ በሁለትና በአንድ ቀን ውስጥ ከ160 እና ከዛ በላይ ንጹሐን እየተገደሉበት መተከልና ሌሎችን ቦታዎች ስናነሳ እየሆነ ያለው ነገር በጣም ከእንትን ያለፈ ነው፣ ከትዕግስትም ያለፈ ነው። እና ይሄንን ነገር እያደረገ ያለ አካል ማን እንደሆነ ይታወቃል። ህፃናት ሁሉ ያውቁታል። ይህንን እያደረገ ያለ አካል ማን ነው ብትለው ይናገራል። ይሄ ከታወቀ በጣም ፈጥኖ የፌዴራል መንግስት እጁን አስገብቶ ሶማሌ ክልል ላይ ያደረገው ነገር እንዳለ ሆኖ በሌሎች አካባቢዎች ላይ ወልቃይት ጠገዴ፣ ራያ ላይ ማን ምን እያደረገ ነው ያለው፣ አሁን በአሁኑ ሰዓት መተከል ላይ ማን ምን እያደረገ፣ ኦሮሚያ ውስጥ ማን ምን እያደረገ ነው የሚለው ነገር የተለየና የታወቀ ነገር ከሆነ በዛ ላይ እርምጃ ለመውሰድ ወደኋላ ወደፊት የማለት ሁኔታዎች ይስተዋላሉ። ያ ደግሞ ከዛው ከትናንትናው አስተሳሰብ አለመውጣት ነው። ይሄን በጠላትነት የተፈረጀውን አካል፣ በሐሰት ትርክትና በጥላቻ የተወገዘውን አካል፣ ፍረጃ የተሰጠው አካልን እንደ መያዣ አድርጎ እንደ መውጊያ አድርጎ የማየት ነው የሚሉ ወገኖችም አሉ። እና ከዚህ አንጻርስ ምን ማለት ይቻላል? ህግን የመቀላቀል ሁኔታዎችም ይታያሉ። አሁን በሴራ ሰዎችን ጠልፎ የማሰር ከትናንትናው አስተሳሰብ ያለመውጣት እንዳለ ሆኖ ንጹሐንን ጨፍጭፎ የዘር ማጥፋት ወንጀለው የተያዙትን አካላት ሁሉ በዚህ እንዲያው የፖለቲካ ውይይት ባህል ነው በሚል ሀሳብ ብቻ እነዚህ አካላት ሁሉ ወጥተው የሆነ ነገር እንዲሉ ነው የሚፈለገው፣ የንጹሐን ደም ከንቱ እንዲሆን ነው የሚለው ሀሳቦችም ይነሳሉና አንዳንድ አካላትም እጃቸውን አስገብተው እንዲያው በጅምላ ይውጣ ይግባ የሚሉ አሉና ምን ማለት ይቻላል በዚህ ላይ?
መልካም። ትልቁ ነገር ምን መሰለህ አባይ፣ አሁንም ቢሆን በጣም መሰረታዊ የሆነና ብዙ ነገሮችን የሚነካካ ነገር ነው ያነሳው። በመሰረቱ ይኸውልህ እንግዲህ ቅድም ስንል እንደነበረው አሁን የፖለቲካ ስርዓቱን ስልጣኑን የያዘው ኃይል ከየት ነው የመጣ፣ በምን መልኩ ነው የመጣ፣ የት ነው የነበረ ብለን ስንል ምንም ይህ ግልጽ ስለሆነ ማለት ነው። የጡት አባቶቹ እነማን ናቸው? አሳዳጊዎቹ እነማን ናቸው? አንዳንዶቹ እኮ ምንም ባልተለወጠ መልኩ ትናንት ሚኒስትር የነበሩ ዛሬ ሚኒስትር የሆኑ ናቸው አይደል? ምንም የተለወጠ እኮ ነገር የለም። ነገር ግን የከረረው የኢትዮጵያ ሕዝብ የህልውና ትግል፣ የነጻነት ትግል፣ በተለይም ደግሞ የአማራው ወጣትና የኦሮሞ ወጣት ተናቦና በተቀነባበረ መልኩ የሌሎች ኢትዮጵያውያንን የትግል ድምር በመጨመር በተደረገ የለውጥ ሂደት፣ የለውጥ ፍላጎት ሂደትና ትግል መነሻ በማድረግ እነዚህ መንግስት ውስጥ የነበሩ፣ ህወሓት ሲመራው ከነበረው ኢህአዴግ ስር የነበሩ፣ ባለስልጣን የነበሩ፣ ተኮትኩተው ያደጉ፣ በዚያ መንፈስ ያደጉ ናቸው ዛሬ ስልጣን ላይ ያሉ። ምንም አልተቀየሩም። ያ ነገር ነው አሁን አልወጣ ያለው። አሁን ድብልቅልቅ ብሏል። ፖለቲካው ተደበላልቋል፣ ህጉ ተደበላልቋል። እንደምታስታውሰው በዓለም ታሪክ የመጀመሪያ ህግና ስርዓት ባለበት፣ መንግስት ባለበት ሀገር እኮ በአንድ ቀን 18 ባንክ ተዘርፎ እኮ ዘራፊዎች እነማን እንደሆኑ፣ አዘራፊዎች እነማን እንደሆኑ እኮ ሳይነገረው ለኢትዮጵያ ህዝብ ንብረቱ ተዘርፎ እኮ ተድበስብሶ ቀርቷል። ቅድም እንዳልኩ ተማሪዎች፣ ህጻናት ተማሪዎች እኮ እንማራለን ብለው ሂደው የት እንደገቡ እኮ እየተድበሰበሰ ሌላ አጀንዳ እየመጣ አንዱ አጀንዳ በአንዱ እየተደራረበ መፍትሄ ጠፍቶ እኮ ዳብዛቸው ጠፍቷል። ስለዚህ ብዙ ነገሮችን ማንሳት እንችላለን። መፍትሄው ምንድን ነው ሲባል ቅድም እንዳልኩህ ህጉም ተደበላልቋል። ህጉን ሲፈልጉ በአሁኑ ሰዓት የሚፈልጉትን ኃይል ለማጥፋት ይጠቀሙበታል። ልክ ትላንት አሳዳጊዎቻቸው ሲያደርጉት እንደነበረው ማለት ነው። እነመለስ ይሄ ጸረ ሽብር አዋጅ ሲያወጡ፣ የመያዶች የሚባለውን የመንግስታዊ ያልሆኑ ድርጅቶችን ህግ ሲያወጡ እነማንን ሊጎዱ እንደነበረ እኮ በወቅቱ እናውቃለን። አብረን በትግል ላይ ስላለፍን ማለት like እንደዚያ እነዚህም አሁን እያደረጉ ያሉት የማይፈልጉትንና ለስልጣናቸው አሁን ለያዙት ስልጣን አደገኛና ነገ ከነገ በኋላ threat ይሆንብናል የሚሉትን ግለሰብ የሚሆን ቡድን ለማጥፋት ካልሆነ በቀር በትክክለኛ ከልባቸው ተነስተው ህግና ስርዓትን ለማስያዝ ቢሞክሩ ኖሮ ዛሬ ላይ ህወሓት እንደዚህ ባልፈነጨ ነበር። ዛሬ ላይ ህወሓት ትላንት የነበረውን መርዙን፣ ያን የተጠራቀመ መርዙን አሁን ደግሞ መልሶ እየረጨ ዛሬ ሀገሪቱን ችግር ውስጥ ባልከተታት ነበር። ልክ አሁን እንዳልኩ አሁን ስልጣን ላይ ያለው ኃይል just ከልቡ ህግን በማስከበር ሂደት ቢኖር ኑሮ፣ ወንጀለኞቹን ወደ ፍትህ አደባባይ ማቅረብ ቢፈልግ ኑሮ ጉልበቱን አጥቶት አይደለም፣ ፍላጎት ስለሌለው ብቻ። ለምሳሌ አሁን እንደው በቀላሉ ቅድም እንዳልኩ ሃጫሉ ሁንዴሳ በዚያ በሰኔ 22 እንደዚያ ያ ሁሉ አደጋ ደረሰ አይደለም። እነዚያ ንጹሐን ላይ ባልጠበቁት ባላሰቡት የእነሱ አጀንዳ ሃጫሉ ሁንዴሳ የሚባል አርቲስት ይኑር አይኑር በዓለም ላይ በማያውቁበት፣ ሰምተውት በማያውቁት ሁኔታ ላይ የሃጫሉ ሁንዴሳ ገዳይ ተደርገው ተፈርጀው እንደዚያ ጭፍጨፋ ሲደረግ ጨፍጫፊዎቹ አስጨፍጫፊዎቹ እነማን እንደሆኑ እኮ የኢትዮጵያ ሕዝብ ያውቃል። አሁን ባለቤቶቹ እኮ አልተነኩም፣ ኃላፊዎቹ እኮ አልተነኩም፣ አናት ላይ ያሉ ቱባ ቱባ ባለስልጣኖች እኮ አልተነኩም። ዝም ብሎ ዳር ለዳር ምንም አቅም የሌላቸው ማስመሰያ ካልሆነ በቀር እኮ እየተሰራ ያለውን ነገር ስታይ በጣም ያሳፍራል። ለምሳሌ ቤኒሻንጉል ጉሙዝ ውሰደው፣ ክልሉ እየተመራ ያለ በክልላዊ መንግስት ነው። የክልሉ ርዕሰ መስተዳድር አለ በአሁኑ ሰዓት ቁጭ ብሎ ያ ሁሉ ደም ሲፈስ ልክ ቅድም አንተም እንዳልከው አብዲ ኢሌን አንቆ ያመጣ መንግስት፣ እንግዲህ አብዲ ኢሌ ሲነገረን እንደነበረው ከ40ና ከ50 ሺህ በላይ ልዩ ኃይል በጣም የዘመነ ህወሓት ያሰለጠነው የህወሓት አጋር ስለነበረ አብዲ ኢሌ ከፍተኛ የሆነ ሰራዊት ያለው ክልል ነው የነበረ ሶማሌ። ሶማሌ ክልል የነበረውን የአብዲ ኢሌን መንግስት ሰብሮ አመድ አድርጎ አምጥቶ አንቆ ያሰረ መንግስት ቤኒሻንጉል ጉሙዝ አሁን ለምሳሌ ቤኒሻንጉል ጉሙዝ ላይ continuously without any interruption interrupt ሳያደርግ ንጹሐን እየተገደሉ ነው። ቅድም አንተም እንዳልከው እነማን ነው የሚገሏቸው? ተጫዋቾቹ እነማን ናቸው? ባለቤቶቹ እነማን ናቸው? ምን ተፈልጎ ነው እዚህ አካባቢ ላይ ለምንድን ነው አማራው ብቻ እየተለየ የሚገደለው ብለህ ስትል ቅድም ያልነው ነው፣ ወደኋላ አልሄድም። ስለዚህ ይህን ነገር ስርዓት ህጋዊ እርምጃ ለመውሰድ የመንግስት ቁርጠኛ አቋም ምንድን ነው ስትል በእኛ እይታና አስተሳሰብ አብዲ ኢሌ ላይ የወሰደውን measure ወይም አብዲ ኢሌ ላይ የወሰደውን እርምጃ ቤኒሻንጉል ጉሙዝ ላይ መውሰድ አቅቶት አይደለም፣ ስላልፈለገ ነው፣ ፍላጎቱ ስለሌለ ማለት ነው። Just not only በዚህ ቤኒሻንጉል ጉሙዝ አይደለም፣ እቺ ሚጢጥየዋን ትንሿን ቤኒሻንጉል ጉሙዝ ላይ ሳይሆን ማዕከላዊ መንግስቱ የፌዴራል መንግስቱ ባለው አቅም፣ ባለው resource፣ ባለው የመከላከያ የጥራት ደረጃና በያዘውም የመሳሪያ አቅም ህወሓትንም ጭምር እምቢ ካለ punishment ያስፈልጋል። ምክንያቱም ቅድም እንዳልኩ ይህች ሀገር የተገነባችው እንዲሁ ዝም ብሎ ውሃ በመራጨት አይደለም እኮ፣ በደም ነው የተቋቋመችው። መስዋዕትነት ተከፍሎባታል። የዘመናት ትውልዶች በቅብብሎሽ በደምና በአጥንት አጥንታቸውን ከስክሰው ለዘመናት ደማቸውን አፍሰው ለዘመናት የገነቧት ሀገር እንጂ ዝም ብሎ በጩኸትና በፊሽካ የቆመች ሀገር የሆነች ሀገር አይደለችም። ደም ተከፍሎባታል። አሁንም ቢሆን እንግዲህ ዘመኑ አይመጥነውም። መገዳደል፣ አንዱ አንዱን መግደል፣ መጨፍጨፍ በመሳሪያ ቁልፍ አይሆንም ብለን እኛ እናምናለን። መገዳደል ቁልፍ አይደለም፣ መነጋገር ነው የሚቀድም ብለናል። ቅድም እንዳልኩ መወያየት ነው የሚቀድመው፣ የፖለቲካ መፍትሄ መስጠት ነው፣ የሀሳብ የበላይነትን መቀበል ነው የሚቀድመው ካል ያን የማይቀበል አፈንጋጭ ቡድን ካለና የሀገርን ሕልውና የሚያናጋ ካለ punishment ያስፈልጋል። Punishment ኡ ደግሞ ቅድም እንዳልኩህ አብዲ ኢሌን ባመጣህበት መልኩ ሌሎች አፈንጋጭ ኃይሎችን ላይ እርምጃ የማትወስደው ለምንድን ነው ስትል ይኸው እንግዲህ አንዳንድ አባትና ልጅ ሲጣላ ልጅ በአባቱ ላይ አይጨክንም፣ አባት በልጁ ላይ አይጨክንም እንደሚባሉ ሆኖ ታገኘዋለህ። 18 ባንክ በአንድ ቀን ተዘርፏል። ቅድም እንዳልኩ ትላንት እኮ ከአዲስ አበባ ተነስተው እኮ ወንድሞቻችን እኮ ወደዚህ በሰሜን በሱሉልታ አልፈው እኮ ወደ ጎጃም ወደ ጎንደር እንዳይሄዱ እኮ ግድያ ሁሉ ተፈጽሟል። እነማን ናቸው ይህን የሚያደርጉ? የፖሊስ የደንብ ልብስ ለብሰው ነው ግድያውን፣ ማፈኑን፣ ማስቆሙን፣ ማገቱን የሚፈጽሙት። ከነዚህ ኃይሎች ጀርባ እነማን ነው ያሉት? ክልሉ የሚመራው በእነማን ነው? ክልሉ just እነሱ በሚዲያም እንዳሳዩን እኮ ዘመናዊ ጦር እኮ ዘመናዊ ፖሊስ just እንትን ብለዋል፣ አሰልጥነዋል። ያ ጦር ምንድን ነው እየሰራ ያለው? ማንን ነው የሚጠብቀው? ምን ብርቱካን አይተክልም አይደለም የሚሰራው ምንድን ነው? ፖሊስ ሰራዊቱ ያ ያሳዩን በኢትዮጵያውያን አንጡራ ሀብት ገንዘብ የሰለጠነ የፖሊስ ሰራዊት ይህን ህግ ካላስከበረ ምንድን ነው የሚያደርገው? መጠባበቂያ የሆነው ለምንድን ነው ብለህ ስትል አሁንም ችግር አለ ነው የምንለው። መንግስት ላይ ችግር አለ። በቃ አልፈለገም፣ ፍላጎቱ የለውም። ህግ እንዲከበር አገሪቱ ሰላም እንድትሆን አልፈለገም። ቢፈልግ ኑሮ ቁንጥጫ ቢጀምር ኑሮ ህገ ወጦችን ማስታገስ ቢጀምር ኑሮ የመንግስት ጉልበት እስክንድር ነጋ ላይ ነው እንዲህ የሚጠነክረው? እስክንድር ነጋ ምንም ስለሌለው አንዲት እስክሪብቶ ብቻ ይዞ ስለ ሰላም ስለሰበከ አሁን ያለውን የፖለቲካ ኃይል ወደ ስልጣን እንዲመጣ በእስር ቤት መከራውን አይቶ ስላሳለፈ ነው እስክንድር የኔ ቢጤውን እየወሰደ ያስራል። የኔ ቢጤውን መግደል ትርጉምና ውጤት አያመጣም እኮ። እነዚህን ጽንፈኛ ኃይሎች መሳሪያ የታጠቁ ገንዘብ ያላቸው ፈጽሞ ደግሞ ለንግግር ለውይይት ብቃት የሌላቸውን ኃይሎች ወደዚያ እንዲመጡ punishment ቁንጥጫ ያስፈልገዋል። ቆንጣጩ ደግሞ መንግስት ነው። ኃላፊነት ግዴታ ያለበት ማለት ነው። እና በዚህ ስሌት ላይ ስታየው ብዙ ነገሮች አሉ በዚች ሀገር ላይ የተደበላለቁና የተመሰቃቀሉ። ቅድም እንዳልኩ የሃይማኖት አባቶች ከመጀመሪያው ጀምሮ ተናግረው እንዳያሳምኑ ራሳቸውን በራሳቸው ገለዋል፣ genocide ፈጽመዋል። ቀደም ሲል ፖለቲካው ውስጥ የገቡ አሉ። በተገላቢጦሽ ደግሞ እውነተኛ የሆኑ የሃይማኖት አባቶች አሉ። እነዚህ እውነተኛ የሃይማኖት አባቶች ሲናገሩ ሌላ ነገር ነው የሚለጠፍባቸው። ይህ just ፈጣሪ የሰውን ልጅ የሰራው ሰው አድርጎ ነው። ስለዚህ ልዩነት አትፍጠሩ፣ በሃይማኖታችሁ እደሩ፣ ተዋደዱ፣ ተፋቀሩ፣ አንድ ሁኑ፣ ሰው ሁኑ ብለው ንጹህ ምክር የሚሰጡ የሃይማኖት አባቶች እኮ ቦታ የላቸውም። ሌላ ታርጋ ተለጥፎባቸው እነሱም እንደሌለው ይፈናቀላሉ፣ ይሳደዳሉ፣ ይታረዳሉ። እና በአጠቃላይ የዚች ሀገር የፖለቲካ ሁኔታ የዚች ሀገር የህግ ስርዓት በጣም አስቸጋሪና ውስብስብ እየሆነ የመጣው ከድጡ ወደ ማጡ እየገባ የመጣው ከምንም የመጣ አይደለም። ከማርስ አልመጣ፣ ከሌላ ሀገር አልመጣ። እርስ በርሳችን በራሳችን ለራሳችን የምንፈጥረው ችግር ነው። ይሄን ችግር ለመፍታት ቅድም እንዳልኩ መንግስት ብቻ ላይሆን ይችላል። መንግስት ግንባር ቀደሙን ቢወስድ፣ እንዲህ አይነት ቁርጠኛ አቋሙን ቢወስድ፣ ህግ እንዲከበር ቢያደርግ፣ ገለልተኛ ሆኖ የመንግስት ስራው መንግስታዊ ተልእኮ ገለልተኛ ሆኖ ህግን ማስከበር ስለሆነ ማለት ነው። ህግ ቢከበር መጫወቻ ሜዳው ይሰፋል። ፖለቲካውም በተፈለገው መልኩ በዘመነ መልኩ ፖለቲካ መነጋገር ይቻላል። የምትፈልገውን ነገር ማድረግ፣ የምታስበውን ነገር ሀገር ሲኖርህ ነው የምታደርገው። ሀገር እያፈረስክ ፖለቲካ የሚባል ነገር ስለሌለ ማለት ነው። እና ይህን ሂሳቤ እንግዲህ በአጠቃላይ መንግስት የሚባለው ተቋም ህግን ለማስከበርና የህግ የበላይነት እንዲኖር እንዲመጣ ለማድረግ ብቃትና አቅም ብቻ ሳይሆን በእኛ እምነት ፍላጎቱም ጥያቄ ውስጥ ገብቷል የሚል አቋም አለን።
በጣም ጥሩ። እንግዲህ ይሄ የአቅም ብቻ ሳይሆን የፍላጎትም ጭምር ጥያቄ ምልክት የገባበት መሆኑን ነው እርሶም ያነሱት። በአጠቃላይ ግን ቅድም አይነኬ የሆኑ አካላት አሉ፣ ላለመነካካት ቃል የገቡ በሚመስል አግባብ እየታወቀ ማን ነው ምን እያደረገ ያለው በአሁኑ ሰዓት በሽብር ተግባር የተሰማሩ አካላት ከህዝብ ተወካዮች ምክር ቤት እስከ ፌዴሬሽን ምክር ቤት የተለያዩ መዋቅሮች የፈረጁት አካል ምን እያደረገ እንደሆነ አብረን አንሰራም ብለው ህገወጥ ብለው ያስቀመጡትን አካል ላለመንካት የመጠንቀቅ፣ በሌላ በኩል ደግሞ የንጹሐንን እንባ ደም እየሰሙ ጩኸትን እየሰሙ እንዳልሰሙ የማለፍ ሁኔታዎች፣ እንሂድ ራያ ወልቃይት ጠገዴ መስመር እንሂድ፣ ደራ እንሂድ፣ ሸዋ ደራ እንሂድ፣ መተከል እንሂድ፣ ሌሎች ቦታዎች ላይ እንሂድ፣ ሆሮ ጉድሮ እንሂድ፣ በተለያዩ አካባቢዎች ላይ ማን ምን እያደረገ ነው ብለን ስናይ እየተፈጸመ ያለው ጥቃት በቀጥታ በማን እየተፈጸመ እንደሆነ ይታወቃል። መዋቅር ውስጥ የተሰገሰጉም አድርባዮች አሉ። ሁለት እግር አለን ብለው ሁለት ዛፍ ላይ ለመውጣት የሚጣጣሩ አካላት አሉ። ልባቸውን እዚህ የሌለ ማለት ነው። በአካል ብቻና ለገንዘብ ብቻ የቆሙ አሉ። ከዚህ አንጻር እነዚህን አካላት ላለመንካት የመፈለግ በዛው በትናንትናው መንገድ ለመሄድ የመፈለግ ሁኔታዎች እንዳሉ ነው። ምክንያቱም ጊዜ እየተሰጠ ነው የሚሉ አሉ ብዙ ወገኖች። ጊዜ እየተሰጠ በሄደ ቁጥር ትግራይን ለመገንጠል ሆን ተብሎ አቅዶ እየሰራ ያለ አካል አለ። እንዲያውም ህጋዊ እውቅና የመስጠት አይነት በሚመስል አካሄድ የመንግስትም ቢሆን ቀስ እያደረገ እየገፋ እየገፋ የሚሄድበት ሂደት እንዳለ፣ በፊትም ኤርትራ እንድትገነጠል የሆነችበት ዋነኛ ምክንያት ምን እንደሆነ ይታወቃል። የሁለቱ አካላት የህወሀትና የሻዕቢያ ጉዳይ ነው። የሰዎቹ የመሪዎቹ ጉዳይ ነው። የነ ኢሳያስና የነመለስ ጉዳይ ነው። ያው እርስ በርሳቸው እንትን ማለት ስለማይፈልጉ ያኛውን አካል ጠንከር የሚልባቸውን ገፋ አድርገው በቀላሉ በለስ ቀንቷቸው ተቆጣጥረው ይዘው ቆይተዋል። አሁንም ቢሆን ይሄም ጠንከር ያለ ነው፣ ላለመንካት እፈልጋለሁ እያለ እየገፋ ይመስላል። ላለመንካት እየፈለገ ይመስላል። እንዲያውም እዛው ይሄን ሲፈረጅ የቆየውና ሲጠቃ የቆየውን ህዝብ ወግቶ በጎን የሚይዝልኝ አካል ካለ በሚመስል አግባብ ዝም ብሎ የማየት ለወልቃይት ጠገዴ፣ ለራያ አማራ፣ ለሌላው ንጹሐን ጩኸት ምላሽ ያለመስጠት ሁኔታ ይታያል። Laissez-faire የመሆን ዝም ብሎ እያዩ እንዳላዩ የመሄድ፣ እንዲያውም እነዚህ ሞት ነጋሪዎች አሉ እያሉም ይናገራሉ እኮ። በየቦታው እልቂት ባለበት፣ ንጹሐን እየተጨፈጨፉ እየታረዱ ባሉበት፣ ህጻናት ሁሉ ሳይቀር እነዚህ ሞት ነጋሪዎችና አውሬዎች መከራ ነጋሪዎች አሉ። በእርግጠኝነት ግን እንበለጽጋለን የሚል አይነት አስተሳሰብ እኮ እየተነገረን ያለው ይሄ ነው። በግልጽ በአደባባይ የተናገሩትን ነው። ጠቅላይ ሚኒስትሩ ሳይቀር የተናገሩትን ነው ይሄን የምገልጸው። ከዚህ አንጻር ምንድን ነው እንደዚህ እየሆነ ያለው፣ ሀገር ውስጥ እየሆነ ያለው ነገር ምን እንደሆነ ሁሉ የኢትዮጵያ ሕዝብም ዓለም እያወቀው ላለመነካካት የሚኬድበት መንገድ እንዴት ነው የምትመለከቱት እናንተ?
ምንድን ነው መሰለህ አተል፣ አሁንም ቢሆን በጣም ወሳኝ ነገር ነው ያነሳው። ምንድን ነው አሁን ይሄ አሁን ስልጣን ላይ ያለው የፖለቲካ ኃይል እንዳልከው በቃ ፈንጥቆ ገብቶ ባለ ጉዳዮቹን የዚህን የሁሉም ችግር ባለቤት የሆነው ህወሓት ነው። ምንም ይሄ ፀሐይ የሞቀው ሀገር ያወቀው ጉዳይ ስለሆነ ማለት ነው። አሁን አብዲ ኢሌን አንቀህ አምጥተህ እስር ቤት ስከት፣ ደብረ ጽዮን ያን ያክል እንዲፈነዳና የፈለገውን ነገር እንዲያደርግ ስትፈቅድ ምንድን ነው አንድምታው? ትርጉሙ ምንድን ነው? ከጀርባ ያለው ጥንስስ ምንድን ነው ስትል በሚገርም ሁኔታ በጣም አሳቂኝ የሆነ ድራማ አለ። አሁን እንደ አንድ ፖለቲከኛ እኔ ሳስበው ምንድነው ችግሩ እንዲፈታ አይፈልግም ይመስላል ይሄ መንግስት። አሁን ይህች ሀገር ችግር አሁን ያለው ውጥንቅጡ የወጣ የተደበላለቀ የፖለቲካ አካሄድ መፍትሄ ቀርጽ ይዞ ሰላም ሰፍኖ ሁሉም የፖለቲካ ኃይል በሜዳው ላይ ወጥቶ ተወዳድሮ ወደ ስልጣን እንዲመጣ አይፈልግም። ይህ ሀቅ ነው። ለምሳሌ አሁን እንደው በደንብ አድርገህ ስታየው አሁን just አሁን ሰላም ቢሆን ምርጫ ይመጣል። ምርጫ በሚመጣበት ጊዜ የሀሳብ የበላይነት ፍትጊያ ይጀመራል። በዚያን ጊዜ አሁን ይሄ በአቋራጭ ስልጣን ላይ የወጣው ኃይል ነገ ነገ በኋላ የተደራጀና ከሱ በላይ የሆነ መናገር ማሳመን እና የተሻለ አጀንዳና የተሻለ ሀሳብ ይዞ የመጣ የፖለቲካ ኃይል ወደ ስልጣን ሊቆናጠጥ ይችላል የሚል frustration አለው። ይህ ግልጽ ነው። ለዚህ ነው እኮ አሁን ራያ ላይም ሆነ ወልቃይትም ላይ፣ ሁመራም ላይ፣ ደራም ላይ፣ ቴፒም ላይ በእጅ አዙር እንግዲህ just ቅድም እንዳልኩ ቤኒሻንጉል ጉሙዝ ላይ እኮ በአካል በአምሳል ህወሓት ባይገኝም በመንፈስ እኮ እሱ ነው የሚመራው። ይህ ግልጽ እኮ ነው። ይሄ ፖለቲከኛ መሆን ምንም አይጠበቅም እኮ፣ የታወቀ ጉዳይ ነው። ይህን ሁሉ ድርጊት የሚፈጽሙ ኃይሎች በየቀኑ ራያ የራያን ወጣት የሚገሉ፣ የሚያስሩ፣ የሚያሰዳድዱ፣ የሚያፈናቅሉ፣ የወልቃይትን አማራ የሚገሉ፣ ሁመራ ላይ ጠለምት ላይ የሚሰሩትን ነገር እንኳን ለመንግስት ለሌላውም ግልጽ ነው አይደለም?
አዎ፣ ሰብሉን የሚያወድሙ ረሃብ
ሰብሉን ሳይቀር እያወደሙ እያቃጠሉ እንዳይኖር እያደረጉት ባሉበት ሁኔታ ላይ ሁመራ ላይ በዚያ ሀሩር ቦታ ላይ ከ500 እና ከ600 በላይ ንጹሐን ያለምንም ምክንያት ያን የእነሱን ድራማ አልተካፈላችሁም፣ ዝም አላችሁ በሚል ተወንጅለው ንፍሮ እየሆኑ መንግስት ዝም ብሏል። ምንድን ነው ምክንያቱ? የህግ የበላይነት ለምንድን ነው የማያስከብር ስትል ቅድም እንዳልኩ ነው። የህግ የበላይነት ቢከበር ዲሞክራሲ ይመጣል። ምክንያቱም ፍትህ ይመጣል። የህግ የበላይነት እኮ ዋና ቁም ነገሩ ሰላም እንዲኖር ነው። ሰላም ባለበት አየር ቅድም ያልኩ ወሳኝ ነገሮች ይመጣሉ። የፖለቲካ ውይይቶች ይመጣሉ፣ ፍክክሮች ይመጣሉ። የፖለቲካ ፍክክር እንዲመጣ አይፈለግም። አየው፣ ልክ እንዲህ ብሎ ተደበላልቆ አንዱ በአንዱ ላይ እየተተራመሰ በጎሪጥ እየተያየ የሚፈለገው የትግራይ ህዝብ የአማራን ህዝብ እየጠሉ፣ የአማራ ህዝብ የትግራይ የኦሮሞ አማራውን እያለ አንዱ በአንዱ ላይ እየተነቋቆረ እየተገፋፋ እንዲህ አሁን በምናየው መልኩ እንዲቀጥል ይፈለጋል እንጂ እኮ መፍትሄ መስጠት ቢፈልግ ኑሮ እርግጠኛውን የምነግርህ አሁን የስልጣን ላይ ያለው የፖለቲካ ኃይል ይህን ነገር ቢፈልገው ቁርጠኛ ቢሆን እኮ አንተም እኔም ከጎኑ እንቆማለን። አላማችን ሀገራችን እንድትቀጥል ነው። አላማችን ህዝባችን ሰላም እንዲሆን ነው። አላማችን እንደሌላው ዓለም የሰላም ያለባት ሀገር ሆና ሁሉም ዜጋ ወጥቶ ገብቶ የፈለገውን ነገር አድርጎ በፈለገው ቦታ ላይ ሂዶ ሰርቶ እንዲኖር ነው አላማችን። ሌላ አላማ የለንም አይደለም። ስለዚህ ይሄ ነገር እንዲመጣ አይፈልጉም። ቅድም አንተም እንዳልከው ጉምዝ ላይ በየቀኑ እንደ ቅጠል አማራ እየረገፈ ነው። በየቀኑ በየቀኑ እየረገፈ ነው። በጣም የሚገርመው እኮ ክልሉን አስተዳድራለሁ የሚለው ወያኔ ሰራሽ ድርጅት ሳይቀር እኮ ጸጥ ብሎ እያየ ነው። በጣም ዘግናኝ በሆነ መልኩ ማለት ነው። ራያ ላይ ሂድ፣ ወልቃይት ላይ፣ ሁመራ ላይ ሂድ፣ ደራ ላይ ሂድ፣ ቴፒ ላይ ሂድ፣ ሜጢ just ጋምቤላ ሂድ፣ ባሌ ሂድ፣ ምስራቅ ሐረርጌ፣ ምዕራብ ሐረርጌ ብትሄድ አማራ የማይፈናቀልበት አካባቢ የለም።
ጌዲዮን እያለቁ ነው፣ ተከበዋል። ወላይታው በየቀኑ ይሰቃያል። ሲዳሞውም እንደዚሁ፣ ሌላውም እንደዚሁ።
ጋሞ
ስታይ ይህ ሁሉ ነገር ችግሩን መፍትሄ መስጠት ቀላል መሆኑን ያውቁታል ስልጣን ላይ ያሉ ሰዎች። ይህን መፍትሄ ለመስጠት ይህን ሰነድ፣ ይህን የሞትና የግጭትና የስደት የመፈናቀል ሰነድ፣ የችግሮች ሁሉ ቁንጮ የሆነ ሰነድ መቀየር ነው በህዝበ ውሳኔ። ቀላል ነበር። ይህን ነገር ማድረግ አይፈልጉም። ይህ ህገ መንግስት የእነሱ ስልጣን extend እንዲያደርግ የህገ መንግስት ትርጓሜ ተብሎ ስልጣናቸውን ቀጥለዋል። በመሰረቱ እኛ በአሁኑ ሰዓት ይሄ መንግስት አሁን ባለው personality ቢያንስ ቢያንስ እንኳን መንግስት ሆኖ እንዲቆም እንፈልጋለን፣ እንዳንድ አቋማችን ስለሆነ ማለት ነው። ይህን ስንል መንግስት በአሁኑ ሰዓት የለም ብሎ መፎከርና መንግስት የለም ብለህ መንግስታዊ ተቋሙን ሙሉ በሙሉ የኢትዮጵያ ህዝብ አሁን መንግስት የለም ብሎ deny ቢያደርገው እዚች ሀገር ላይ ምን እንደሚፈጠር እናውቃለን።
እውነት ነው።
የባሰ ከምናየው ከምንሰማው የበለጠ ደግሞ ወደ አመድነት የምንቀየርበት ሁኔታ ስለሚፈጠር ማለት ነው። ይሄ መንግስት ግን just እንዲህ አይነት እድል በታሪክ አጋጣሚ ሲያገኝ ታሪክን ሰርቶ ለማለፍ የመጀመሪያው ሰው የሚሆነው ህግን ማስከበር ነበር። የህግ የበላይነትን በእያንዳንዱ ዜጋ፣ በእያንዳንዱ አካባቢ፣ በእያንዳንዱ ክልል ማረጋገጥ ነበር። ዋናው ቁልፍ ነገር ለዚህ ሁሉ ምንጭ የሆነውን ቅድም እንዳልኩ ይህን ህገ መንግስት ተወያይቶ በህዝበ ውሳኔ መቀየር፣ ለዚህ መሰናክል የሆኑ እንደ ህወሓት ያሉ ነቀርሳዎችን ደግሞ በህግ ቁጥጥር ስር ማድረግ ቀላል ነው። እነሱን ቁጥጥር ማድረግ እነሱ ከማንም በልጠው አይደለም። ከኢትዮጵያ ህዝብ ጉልበት የእነሱ ጉልበት ደግሞ የትግራይ ህዝብ አይደለም እኮ። የትግራይ ህዝብማ በጭቆናና በስቃይ ቀንበር ውስጥ ያለ ምስኪን ህዝብ ነው የትግራይ ህዝብ። ትንሽ 30ና 40 የማይሆኑ ሽማግሌዎች ናቸው ትላንት የኢትዮጵያን ህዝብ ደም ሲጠጡ የነበሩ፣ ዛሬም ደግሞ በዚሁ መስመርና በዚሁ መንገድ የሚፈልጉ ግለሰቦችን ወደ ፍርድ አደባባይ፣ ወደ ፍትህ አደባባይ ማምጣት ይቻል ነበር፣ ግን ፍላጎት የለውም። እንዲህ እየተተራመሰ ንጹሐን ዜጎች እየተገደሉ፣ እየተሰቃዩ፣ እየተፈናቀሉ አገሪቱ እንዲህ በተዘበራረቀና የሞት ደመና አንዣቦ ባለበት ሁኔታ እንዲቀጥል የሚፈልጉ ይመስለናል።
መልካም። እንግዲህ አቶ አብርሃም በመንግስት ደረጃ ማድረግ እያለበት ያላደረገው ክፍተቱን በስፋት ተመልክተናል። ምናልባት ህዝብ እንደ ህዝብስ አሁን የፖለቲካ ኃይሎች ፍላጎታቸው ብዙ ነው። ይሄ የውይይት ባህሉ ብዙ አላደገም። መገፋፋቱ፣ ቶሎ ብሎ ወደ አፈሙዙ የመሮጥ፣ ይሄ ደካማ የሆነ አስተሳሰብ፣ እንዲያው በኃይል ብቻ ያሸንፋል ብሎ እንትን የማለት፣ በ logic በምክንያት ያለማመን፣ በሐሰት ትርክትና በጥላቻ የመነሁለል፣ ወገብን የማጉበጥና በዛው ልክ የመሄድ እና በትናንትና ላይ ብቻ ቆሞ የመቅረት፣ ወደኋላ የማፈግፈግ ሂደቶች እንዳሉ ሆኖ እነዚህ መርዝ የሆኑ ኃይሎች፣ በጥላቻና በሐሰት ትርክት የሰከሩ ኃይሎች ህዝቡን ለመጉተት ብዙ ስራ ሰርተዋል። ወደኋላ ለመጣል ማለት ነው። ተንሸራቶ አዳልጦት እንዲወድቅ ለማድረግ ብዙ ነገር አድርገዋልና በመሰረቱ ህዝብ ለህዝብ ምንም አይነት ጠብና ግጭት እንደሌለበት ይታወቃል። ታሪካዊ ጠባሳ እንደሌለበት ይታወቃል። አብሮ ነው የሚኖረው፣ ተዋልዶና ተጋብቶም ብዙ ነገር ነው በታሪክም እንትን ብሎ ነው የሚኖረው። እና ከዚህ አንጻር ህዝብ ደግሞ እነዚህ በተለይ አጥፊ ኃይሎች፣ እነዚህ ጽንፈኛ የሆኑ ለሀገርም ለህዝብም ለራሳቸውም የማይጠቅሙ፣ ወንድም ከወንዱ ጋር እያፋጁ ትልቅ እንሆናለን ብለው የሚያስቡ ግን ያልሆኑ አካላትን እንዲያው ባለመስማት እና ባለመተባበር እንትን እንዲል ወደፊት እንዲቀጥል ምንድን ነው መደረግ ያለበት? መነጋገሩ እንዲያው ቢቀጥል ምን ማለት ይቻላል?
መልካም። እንግዲህ ትልቁ ቁልፍ ነገር ምንድን ነው መሰለ፣ ቅድም አንተም እንዳልከው በኢትዮጵያ ታሪክ አሁን ባለው ነባራዊ ሁኔታም ህዝብ ለህዝብ ተጣልቶ በታሪካችን ተጣልቶ አያውቅም። ዛሬም አልተጣላም፣ ነገም አይጣላም። ነገር ግን ፖለቲካው ግን ተጣልቷል። ፖለቲከኞች ፖለቲከኛ ሳንሆን፣ ዘመኑን ሳናይ ሳናውቀው፣ ፖለቲካ ጥበብ መሆኑን ሳይገባን፣ ፖለቲካ ማለት ወይም ፖለቲከኛ ማለት መፍትሄ የችግር መፍቻ ቁልፍ አስተሳሰብ መሆኑን ሳንረዳ ፖለቲከኛ የሆን ኃይሎች በህዝቡ ውስጥ ሰርገን ገብተን ህዝቡን እያናቆርን ህዝቡን እንዲጠላላ እያደረግን ያለንበትን ሁኔታ አለ እንጂ ህዝብ በህዝብ ቅድም አንተም ገልጸዋል። የትኛውም ህዝብ ከሌላው ህዝብ ተጣልቶ አያውቅም በታሪክ ሂደት።
ምክንያቱም እንደ ፖለቲከኞች አስተሳሰብና ስብከት ቢሆን ኑሮ፣ እንደነሱ አጀንዳ ቢሆን ኑሮ፣ በተለይ እነዚህ ዘረኛና ጽንፈኛ የሆኑ የፖለቲካ ኃይሎች እንደሚሰብኩት ስብከት ቢሆን ኑሮ እኮ ኢትዮጵያ ዛሬ አትኖርም ነበር። እውነት ለመናገር የህዝቡ ደግነት፣ የህዝቡ አዋቂነት፣ የህዝቡ ትዕግስት፣ የህዝቡ ሆደ ሰፊነት ነው ይችን ሀገር እንድትቀጥል ያደረጋት። በመንግስት ስርም የተዘገዘጉ ጽንፈኞች ማስካቸውን ለብሰው የመንግስት ስልጣን ይዘው፣ በተቃዋሚና በተፎካካሪ ጎራ ያሉም ጽንፈኞች እንዲሁ በሚሰብኩት ስብከት ቢሆን ኑሮ አሁን እንዳልኩ ይፈጸም ነበር፣ ግን አልሆነም። ስለዚህ መፍትሄውና ትክክለኛው መንገድ የሚሆነው በመገዳደል፣ አንዱ አንዱን በመወንጀል፣ በመጥለፍ፣ አንዱ አንዱን በማጥላላትና በማሳደድ የሚመጣ ምንም አይነት መፍትሄ የለም። መፍትሄው አንድና አንድ ቅድም እንዳልኩ ነው። ስልጣን የያዘውም ኃይል ታሪክ ሰርቶ ማለፍ፣ ስልጣኑን ለጥሩ ነገር ማዋል፣ ስልጣኑን ለትልቅነት ማዋል፣ የያዘውን ስልጣን ሀገርን እንድትሻገር፣ ሀገር እንድታድግ፣ በቴክኖሎጂ በስልጣኔ ከሌላው ዓለም ላይ አብራ እኩል እንድትሰለፍ ለማድረግ መስራት እንጂ፣ መጠቀሚያ ማድረግ እንጂ የሚጠለውንና ለስልጣኔ አደገኛ ነው ይገዳደረኛል የሚለውን ግለሰብ የሚሆኑ ቡድን ማጥፊያ መሆን የለበትም። ስልጣን የያዘው እፎካከራለሁ፣ ወደ ስልጣን እመጣለሁ፣ ስልጣን እፈልጋለሁ፣ ስልጣን እዛለሁ የሚለው ኃይል የትኛውም ኃይል ይሁን የትኛውም ኃይል ይሁን ሰከን ብሎ ዘመኑን ዋጅቶ የዓለምን ሁኔታ በደንብ አይቶ ይሄ የማያስፈልግ መጠላላት፣ መናቆርና የአንዱን ጉድጓድ አንዱ ቆፍሮ መክተት አቁሞ በዘመነ አስተሳሰብ በመነጋገርና በሀሳብ የበላይነት፣ የሀሳብ የበላይነትን የመሰለ ነገር የለም። አንተ የያዝከው ሀሳብ ለሕዝብና ለሀገር የሚጠቅም ከሆነ እኔ ላከብረውና ልቀበለው ግድ ይላል። ተቀባዩ ነው እንግዲህ የሞራል ልዕልና ያለው ማለት ነው። ያንተ የያዝከውን ጥሩ ሀሳብ ለይቼ አውቄ ተገንዝቤ ያስቀደምኩ ቀን የኔን አዋቂነት፣ የኔን ታላቅነት፣ የኔን ታሪክ ተሻጋሪ የሆነ የአስተሳሰብ ልህቀት መለኪያና ማሳያ የሚሆነው የዛን ጊዜ ነው። ስለዚህ በአጠቃላይ ምሁራኑ፣ የሃይማኖት አባቶች፣ ወጣቶች፣ የፖለቲካ ኃይሎች፣ የመንግስት ባለስልጣናት በሙሉ ይችን ሀገር ሀገር ሆና እንድትቀጥል፣ ሰላማችን እንዲሰፍን የሁሉም ርብርቦሽና የሁሉም ትግል ያስፈልጋል። ዝም ብለን እንደው ሚዲያ ስላገኘን ብቻ እንደው የምንፈልገው አእምሯችን ውስጥ ያለው ልባችን ውስጥ ያለውን የምንፈልገውን ነገር ዝም ብለን ስለተናገርን ይሆናንም ማለት አይደለም። ነገር ግን ለሌላው መናቆሪያ አጀንዳ መሆን መቻል የለብንም። ከጥፋት ደግሞ መማር ወሳኝነት አለው። አሁን የህወሓት ባለስልጣኖች ይበቃቸዋል እኮ። በእነሱ እድሜ አይተውታል፣ ስልጣንን አይተውታል። መግደል፣ ማሰር፣ ማሳደድ፣ ማፈናቀል ብዙ ወንጀል ሰርተዋል። አገር ያለ ገደብ የሀገርን ሀብት ያለ ምንም ገደብ ዘርፈዋል። ስለዚህ ከዚህ በኋላ ደግሞ ምን ሊፈልጉ ነው? ምን ሊመጣ ይችላሉ ብለው የባለፈውን ስህተታቸውን አርመው ለቀጣዩ ትውልድ የሚሆን አስተማሪ የሆነ ነገር አማካሪ ሆነው ቢቀጥሉና እችን ሀገር ወደ ሰላም ቢያመጡ የተሻለ ነው የሚሆነው። ዞሮ ዞሮ
የለውጥ ኃይል ነኝ የሚለውም ጭምር ማለት ነው። የለውጥ ኃይል ነኝ የሚለውም ጭምር ያው የቆየበት ነው። ምንም የቆየበት ስለሆነ አሁንም ታሪካዊ ኃላፊነትና ዕዳ አለብኝ በሚል ይህንን ንጹሐን በየቦታው የሚወድቅበትን ሀገር የተሻለ አድርጎም ዲሞክራሲያዊ የሆነ ሀገርን መስርቶ ወደፊት ትልቅ ታሪክ አስቀምጦ ለማለፍ መዘጋጀትም ይኖርበታል ተብሎ ይጠበቃል።
Exactly። ለውጥ እኮ ይኸውልህ አበይ፣ ለውጥ ኃይል ሲባል ሁለት ነገር አለ። ለውጥና ኃይል የሚባል ነገር። ለውጥ አለ ካል በእኛ እምነት ለውጥ የለም ነው። ቅድም ካልኩ አንጻር ለውጥ ማለት ምን ማለት ነው? ከትርጓሜው ብንሄድ ለውጥ ማለት እንደ መኢአድ እምነት የሚለወጡ እዚህ ሀገር ላይ ያሉ የውሸት የሀሰት ትርክቶች ጀምሮ፣ ከህገ መንግስቱ ጀምሮ፣ ከፖለቲካ ስርዓታችንና አሰላለፋችን ጀምሮ መለወጥ አለበት ብለን እየታገልንብን ላለፉት 29 ዓመታት የታገልንበት ነው። ለውጥ የሚመስል ብልጭታ ነው የነበረው። ብልጭታው አሁን ሙሉ በሙሉ እየጠፋ ነው ያለ። በእነዚህ ጽንፈኛ ኃይሎች ጎታችነት አማካኝነት ይሄ ነገር እየጠፋ ዳብሰው እየጠፋ ባለበት ሁኔታ ስለ ለውጥ የምንለው ነገር አይኖርም። ግን እንደው ዝም ብለን እስኪ የለውጥ ኃይል የሚባለው ነገር ምንድን ነው መስራት ያለበት? ወዴት አቅጣጫ ነው የምትሄድ ይህች ሀገር?
መዳረሻችን ምን ሊሆን ይችላል? በዚህ መልኩ ከቀጠልን ይቺ ሀገር ምን ልትሆን ትችላለች? በፈረሰ ሀገር ላይ ደግሞ ችግር በተፈጠረበት መቼም እንደው አንድ ግለሰብ እንኳን ቤቱ ሲቃጠል ቤቱ ውስጥ ያለው ዕቃ መንደዱ አይቀርም አይደል? ቤቱ ውስጥ ቤትህ እንደሚቃጠል ካወክና ማዳን የማትችል ከሆነ፣ መቃጠሉ የማይቀር ከሆነ እቃውን ነው የምታወጣ አይደለም? እቃውን አውጥተህ ደግሞ የት ነው የምታስቀምጠው? ማስቀመጫ መኖር መቻል አለብን። እኛ ያለችን አንዲት ቤት ናት። አንዲት ቤታችን ኢትዮጵያ ናት። እችን ሀገር እየተጓተትን እርስ በርሳችን እሳት ለኩሰን አቃጥለን አብረን መቃጠላችን የማይቀር ነው። ምናልባት እሳቱን የሚለኩሰው ሲቃጠል እሱ ዳር ላይ ሞቃለሁ ብሎ ሊያስብ ይችላል። ምናልባት አሜሪካና አውሮፓ ያሉ ጽንፈኞች ዛሬ እንደሚያወሩት ሳይሆን ምናልባት ቤተሰቦቻቸው፣ እህቶቻቸው፣ ወንድሞቻቸው፣ አባት እናቶቻቸው፣ ዘመዶቻቸው፣ ወገናቸው ያለ እዚሁ ኢትዮጵያ ውስጥ ነው። ስለዚህ አንደኛው ሲቃጠል ሌላው ተመልካች ስለማይሆን በወደመ በፈረሰ በተቃጠለ ሀገር ላይ ደግሞ ተጠቃሚ የትኛውም የህብረተሰብ ክፍል ስለማይኖር እንከፋፈል እንኳን ብንል ይችን ሀገር ፈርሳ እንከፋፈል ብንል እንኳን የማንችልበት ሁኔታ ስላለ የማይቻል ስለሆነ የማይታሰብ መሆኑን አውቀን ፉክክራችን መሆን ያለበት ጠመንጃና ስልጣን የያዘው ኃይል ዝም በሉ እያለ አፋችሁን ለጉሙ እያለ ረግጦ መግዛት አይችልም። ይሄ ተሞክራችንም ያለፉት 27 ዓመት 29 ዓመት ያሳየን ያስተማርን እነሱንም እኛንም ያስተማረን እኮ በትግል ስርዓት እንደሚለወጥ አሳይተናል። ምንም እንኳን ከአንደኛው አምባገነን ስርዓት ወደ አንዱ ወጥ ወደሆነ ወደ ተዘበራረቀ የአምባገነን ስርዓት እንግባ እንጂ ለውጥ ስርዓታዊ ለውጥ የቅርጽ የይዘት ለውጥ እንኳን ባይኖረው የቅርጽ ለውጥ እንዴት እንደሚመጣ አይተናል ሁላችን። ቀጣይ ደግሞ የይዘት ለውጥ እንደሚመጣ አውቀው ሁሉም የፖለቲካ ኃይል ስልጣን ላይ ያለውም ስልጣን ያልያዘውም ኃይል ሰከን ብሎ በበሰለ መልኩ በተደራጀ መልኩ የፖለቲካ አጀንዳውን በህግ ማዕቀፍ አድርጎ እሱን ማራመድ መቻል አለበት። ካልሆነ ቅድም አንተም እንዳልከው ጠበንጃ የያዘው ጉልበት ያለው ዞር በል እያለ ስልጣኑን ተጠቅሞ ኃላፊነቱን ግዴታውን መወጣት የሚችለው ኃይል ደግሞ የተለያዩ የፖለቲካ calculation ኖች ከመጋረጃ ጀርባ የሚያስባቸውን ነገሮች እያሰበ ወንጀለኞችን ወደ ህግና ወደ ፍትህ ማምጣት እየቻለ ፍላጎቱ ሳይኖረው ሲቀር ነገ ከነገ በኋላ እንግዲህ ቅድም ያልኩ ይመጣል ማለት ነው። ሁሉም ተጠቂ የሚሆንበት፣ ሁሉም ተሳዳጅ የሚሆንበት፣ ምናልባት ዛሬ ላይ እንግዲህ ከሞላ ጎደል እንኳን ችግር ይገጥመንም የባሰ ችግር መጥቶ ደግሞ የማንወጣው ማጥ ውስጥ የምንገባበት። ሲሪያውያን ትልቅ ትምህርት ይሰጡናል። እውነት ለመናገር ሶሪያውያን አሁን አዲስ አበባ ውስጥ እናያቸዋለን። ህጻናት ምንም የመሰሉ beautiful ህጻናት፣ እናቶች፣ አዛውንቶች ሁሉ ሲለምኑ እናያለን። እነዚያ የእኛ እህቶች እንኳን እየተሰደዱ እዚያ እየሄዱ ላባቸውን ጠብ አድርገው እንኳን የሚሉባት ሀገር ሶሪያ በመካከለኛው ምስራቅ ግዙፍ የሆነች ባለጸጋ የነበረች ሀገር ዛሬ ዜጎቿን መያዝ አቅቷት እኛ ከኛ ከድሆቹ መጥተው እየለመኑ ያሉበትን ሁኔታ ስታይ ትልቅ ትምህርት ነው ማለት ነው። ስለዚህ በፈረሰ ሀገር ላይ በወደመ ቤት ላይ ተጠቃሚ ስለማይኖር ይህን ታሳቢ አድርጎ ሁሉም የፖለቲካ ኃይል ቀና በሆነ አስተሳሰብ፣ ዘመናዊ በሆነ አስተሳሰብ ህግን አክብሮ በህግ ማዕቀፍ ውስጥ ሆኖ የፖለቲካ ስልጣኑን ለማግኘት መታገል አለበት የሚል አቋም ነው ያለን።
መልካም፣ እንግዲህ አቶ አብርሃም ጌጡ የመላው ኢትዮጵያ አንድነት ድርጅት ተቀዳሚ ምክትል ፕሬዚዳንትና የፓርቲ የውጭ ጉዳይ ኃላፊ፣ በአጠቃላይ ኢትዮጵያ እንደ ኢትዮጵያ እንዲሁም ህዝቦቿ እንደ ህዝብ የገጠማቸው ወይም ደግሞ ያልተሻገሯቸው ፈተናዎችና የመፍትሄ አቅጣጫዎች ምን መሆን አለባቸው በሚል ሰፋ ያለ በሶስት ክፍል የተከፈለ ውይይት አድርገናል። አሁን ይሄኛው የመጨረሻው ክፍል የነበረው የመፍትሄ አቅጣጫዎች ምን ሊሆኑ ይችላሉ በሚል ነበር። ይሄ ወርቃማ እድል ነው። ይህንን ወርቃማ እድል ደግሞ መጠቀም አለብኝ ብሎ ይሄ የለውጥ ኃይል ነኝ ሲል ራሱን የሰየመው አካል እስከ መጨረሻው ድረስ ካልሄደ ማንም አትራፊ የማይሆንበት ሂደት ራሱም ቢሆን ይህንን እድል መጠቀም አለመቻል ማለት ምን ማለት እንደሆነ ሊገነዘብ እንደሚገባ፣ ይሄን ህዝብ የሰጠውን ወይም ደግሞ ህገ መንግስቱ ላይ ያለውን ነገር ተጠቅሞ ማሻግራለሁ እያለ ብዙ የተናገረውን በተግባር መሬት ላይ ባልተገበረ ቁጥር በዚህ በተቀጠለው እልቂት የሚቀጥል ከሆነ መጨረሻ ላይ ማንም አትራፊ ወደማይሆንበት ሁኔታ ውስጥ ሊገባ እንደሚችል ተገንዝቦም ኃላፊነቱን ዕዳው እንዲወጣ የእሱ ብቻ አይደለም፣ ህዝብ እንደ ህዝብ፣ ፖለቲካ ፓርቲዎች እንደ ፖለቲካ ፓርቲ ማድረግ ያለባቸውን ታሪካዊ ኃላፊነትና ዕዳ መወጣት እንዳለባቸው የሚያሳዩ ነው የመፍትሄ አቅጣጫዎችን በደንብ አድርገው ያስቀመጡልን። እንግዲህ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም አቶ አብርሃም ጌጡ በጣም እናመሰግናለን።
እኔም በጣም ነው የማመሰግነው አበይ፣ እግዚአብሔር ይስጥልኝ። ሰላም እደር ወንድም።
አሜን። ሰላም፣ እግዚአብሔር ይስጥልኝ።
ሰላም ሁኑልኝ።